ነገራቶቹ እንግዲህ እየተካረሩ መጠው እዚህ ላይ ደርሰዋል። ዛሬም እንግዲህ በአደባባይ በጠራራ ፀሐይ እንደምታዩት እንግዲህ ዳኒ ሩታን እያገታት ይገኛል ማለት ነው። በጣም ያሳፍራል። በጣም የሚያሳዝን ነገር ነው እየሆነ ያለው ማለት ነው። የበፊቱ እንደውም ትንሽ ነበረ። አሁን ላይ ደግሞ ነገሮቹ እየከረሩ እየከረሩ እዚህ ደረጃ ላይ ደርሰዋል። በነገራችን ላይ ሁሌም እንደምነግራችሁ እኛን የሚያጠቃን፣ እኛን የሚጎዳን፣ ለእኛ መርዝ የሚሆንብን ሰው፣ አብሮን የበላ፣ አብሮን የጠጣ፣ በጣም በቅርብ የምናውቀው ሰው፣ የምንጨነቅለት፣ የምናስብለት ወይም ደግሞ ያ ሰውም ያስብልናል፣ ይጨነቅልናል፣ ወይም ደግሞ ለእኛ ጥሩ ሰው ነው ብለን የምናስበው ሰው ነው። ከዳኒ በላይ ያስገረመኝ፣ ያሳቀኝ፣ ያናደደኝ፣ ያበሳጨኝ፣ በጣም በቃ ያዘንኩት በአኗር ነው ማለት ነው። አኗር እንግዲህ ለሱ እጅግ እጅግ በጣም ከሚባለው በላይ በቀናነት እጅግ በጣም ብዙ ነገር አድርገውለታል ማለት ነው። አብሮ እየሰራ ነበር፣ የሀገራችን ልጅ ነው ብለው ሳይንቁት አብረው እያበሉት፣ አብረው እያጠጡት፣ አብረው እየሰሩ፣ even እሱ እንዲያድግ ከፍ እንዲል ቻናል ከፍተው ሁሉ ሰጠውት የነበሩት እነሱ ነበሩ። ነገር ግን ዙሮ እንግዲህ እንደምታዩት ከዳኒ ጋር ተመሳጥሮ ሩታን ለማገት በቅቷል ማለት ነው። በጣም ነው የሚያሳዝነው፣ በጣም ከሚባለው በላይ ማለት ነው። ግን አሁን እዚህ ጋ እኔ የሁሉም ጥፋት ነው ብዬ ነው የማስበው። እኔ ዳኒና ጽጌ ማለት ነው እስከምን ደረጃ እንደሚደርሱ፣ የዳኒን እልህ ምን ያህል ደረጃ እንደሚሄድ ወይም ደግሞ እስከምን ድረስ እንደሚሄድ፣ ምን ማድረግ እንደሚችል ተናግሬያለሁ በአንድም በሶስት በአራት በብዙ ቪዲዮቼ። ለምን ዳኒ በጣም ሲበዛ በጣም እልከኛ ሰው ነው። በጣም እልህ፣ በጣም በጣም እንዴት ልበላችሁ፣ በጣም በቃ ከባድ እልህ ነው ያለበት እና እንዲህ በቀላሉ ዝም የሚል ሰው አይደለም። ጽጌም እንደዛው። ለምን አልፈርድባቸውም። እኔ አሁን ጽጌ ጥፋተኛ ናት፣ ዳኒ ጥፋተኛ ነው ልል አልችልም። ይቅርታ አድርጉልኝ። እዚህ ጋር ጥፋተኛው አብርሽና ሩታ ናቸው። መጀመሪያ ጥፋቱን ሩታ ጀመረችው፣ ከዛ ደግሞ አብርሽ ጨመረው ማለት ነው። አሁን እንግዲህ ሰዎቹ እንግዲህ እያሉ ያሉት ምንድን ነው? ሩታና ዳኒ አንድ ላይ ይሆናሉ እየተባለ ነው። ጽጌና አብርሽም አብረው ይሆናሉ እየተባለ ነው። ግን አንድ ነገር ልንገራችሁ፣ እዚህ ጋር ማረጋገጫውን ልንገራችሁ፣ 100% አብርሽና ሩታ በዚህም ሆነ በባሌም በቦሌም በምንም በምንም ነገር ሊለያዩ አይችሉም። 100% ነገ ተመልሰው መታረቃቸው አይቀርም ማለት ነው። እና የአብርሽ የሩታ ደጋፊዎች ለጊዜው ልትጨነቁ ትችላላችሁ አሁን በሆነው ነገር። እኔም በሩታ አዝኛለሁኝ ወይም ደግሞ እንደዚህ በቃ ማለት ስላፈቀረች፣ ትዳሬም ባለች፣ ህይወቴም ባለች እንደዚህ መንገላቷቷ፣ መሰቃየቷ፣ ማልቀሷ ያመኛል እኔ ራሴ እንደ ሴት ማለት ነው። እና ግን አይለያዩም መቼም መቼም ቢሆን ማለት ነው። ማለት እች ልጅ አሁን ምንድን ነው ጥፋቷ? ምንም ያጠፋችው ጥፋት የለም። ለአብርሽ ብላ ብዙ ጊዜ ተሰድባለች፣ ብዙ ጊዜ ዝቅ ተደርጋለች፣ ብዙ ጊዜ አልቅሳለች። እና አሁን ላይ ደግሞ በቃ ህይወቴ መስመር ያዘ፣ ህይወቴ የተረጋጋ ሰላም ያለው ህይወት እየኖርኩ ነው ስትል እንደዚህ ደግሞ ሰይጣን የሚልካቸው አንዳንድ ሰዎች አሉና እንደ ዳኒና እንደ ጽጌ ማለት ነው። ይሄ ነገር መጥቶ እንግዲህ እዚህ ደረጃ ላይ ደርሷል። ጽጌን እንደነገርኳችሁ እሷ ራሱ እስከምን ደረጃ እንደምትደርስ መሄድ እንደምትችል ለማመን ይከብዳል። ጓደኛው ነች፣ አብረው እየኖረች በደንብ የሚተዋወቁ በደንብ የሚግባቡ ናቸው። ባህሪያቸው ራሱ በጣም የሚመሳሰል ልጆች ናቸው እና እስከ ጥግ ድረስ ይሄዳሉ። ይሄን እያደረጉ ያሉበት ምክንያት በጣም እልህ ውስጥ ገብተዋል። በጣም ተናደዋል። የጽጌ ቻናል አመድ በመሆኑ ከዚህም በላይ ማድረግ የሚችሉ ልጆች ናቸው። እኔ አንድ ነገር ልንገራችሁ፣ ሩታ ራሱ ታናድደኛለች አንዳንዴ ማለት ነው። ለምን መሰላችሁ? አንደኛ ጊዜ ለምን ትሰጠዋለች ነው። ሁለተኛ ነገር ደግሞ አንዳንዴ በእልህ ሲሆን ማለት ነው እንደዚህ ነው ማድረግ እንደዛ ምናምን ተብሎ ሲጯጯ በመጯጯ ሲሆን ያንን ሰው ተናዶ የመጣን ሰው በጣም ንዴቱን እንዲብስ ወይም ደግሞ ሌላ መጥፎ ውሳኔ በንዴት እንዲወስን ነው የምናደርገው። አሁን ልክ ዛሬ ዳኒ እንዳደረገው ሩታን እንዳገታት ለምን መሰላችሁ? ሰው ከተነጋገረ አሁን ይወዳታል አይደለ? ስለዚህ እሷ በፍቅር ቀስ ብላ ይቅርታ አድርግልኝ እባክህን፣ እንደዚህ አታድርግ፣ እንደዚህ እንደዚህ ነው በቃ ይሄ እንደዚህ ነው ምናምን ብላ በስርዓት ብታወራው እሱን ብቻ ሳይሆን ጽጌንም ማውራት ብትችል ብዬ ነው የማስበው እኔ ከመጀመሪያው። ከዛ ሁሉ ነገር ቀላል ነው። በቃ የምሬ ነው ምላችሁ። የሚወዳችሁ ሰው እንደው ድንጋይን ሰይጣንን ራሱ ማታለል ትችላላችሁ። የምሬ ነው ምላችሁ፣ መሸወድ ትችላላችሁ። ሴት ልጅ ብልጥ ናት፣ ብልህ ነች፣ መፍትሄ አታጣም። በተረጋጋ መንፈስ ቆሞ ማውራት ሲቻል ሁላቸውም ይጮሃሉ። ዳኒም ይጮሃል፣ ሩታም ትጮሃለች፣ ጽጌም ትጮሃለች፣ አብርሽም ይጮሃል። ምንም የሚደማመጥ ነገር የለም። ግን ያልገባኝ ነገር ደግሞ እናንተ ህይወታችሁ ላይ እኔ አሁን ላይ እኔ ያን ያህል አልጨነቅም። አሁን ሩታ እንደዚህ ስትንገላታ ሳይ እንደ ሰው እንደ ሴት ዝም ብዬ ሳስበው ያመኛል። ለምን እች ልጅ ያለ ጥፋቷ ያለ በደሏ፣ አሁን እናንተ ቁጭ ብላችሁ በቃ ህይወት የተስተካከለ ብዙ ዋጋ ከፍላችሁ እዚህ ያደረሳችሁት ፍቅር የሆነ ሰው መጥቶ ሲበጠብጥባችሁ እጅግ በጣም ያማል፣ ይሰብራል። ግን እች ልጅ ብዙ ዋጋ ከፍላለች አይደለ? ብዙ ዋጋ የከፈለችውን ፍቅር በቃ ጥሩ ህይወት ላይ ነው ያለሁት፣ ጥሩ መስመር ሆንኩኝ ብላ እየኖረች እያለ እንደዚህ አይነት ሰው መጥቶ እንደዚህ ሲያደርግ ከባድ ነው። እንደዛ እያደረገች እኛ እየተጨነቅነውም ለዛ ነው። ግን ለህግ የማታመለክትበት ነገር አንድ ሰው መብት የለውም። እንኳን አሁን ይኸውላችሁ ከዚህ በፊት ማገት ወንጀል ነው ሲጀመር፣ ሙሉ በሙሉ በብዙ አይነት ወንጀል ነው የሚያስከስሰው ማገት። አንድን ሴት ልጅ በተለይ የሆነ ወንድ አግቶ ሲወስድ ማለት ነው ትልቅ ከባድ የእስር ቅጣት ነው ያለው ህጉ ላይ ያለው የተቀመጠው ማለት ነው። ለህግ ለምን አታመለክትም ነው አብርሽም ሩታም ነው ወይስ በእኛ? እኔ አላውቅም። እኔ እንጃ እኔ ምን እየተፈጠረ እንዳለ ራሱ እኔ ግራ ነው የገባኝና አላስወጣ አላስገባለኝ በሄድኩበት ሁሉ ትዳሬን መኖር መመስረት አልቻልኩም፣ ትዳሬን መኖር አልቻልኩም፣ ህይወቴን በሰላም መምራት አልቻልኩም። እባካችሁ ይህ ልጅ ከኔ ያርቁልኝ፣ ወይም ደግሞ እገዳ ተጥሎበት ከዚህ ቦታ እስከዚህ ቦታ እሷ ባለችበት እንዳትገኝ፣ እንደዚህ እንዳታደርግ፣ መብቷን እንዳትጋፋ ብለው ህግ ተጥሎበት በስርዓት እንዲኖር ማድረግ እየተቻለ ዝም ብለው እዚህ ድረስ መጣው። ይኸው ዛሬ ደግሞ በጠራራ ፀሐይ በትልቅ መኪና አምጥቶ አግቷት ሄዷል ማለት ነው። ሩታ እንግዲህ ምን እንደምትሆን አይታወቅም። የት እንዳስቀመጣት፣ የት እንደወሰዳት፣ ምን እንደሚያረጋት ምንም አይታወቅም። በደካማ ጎኗን የመጣባት እውነት ለመናገር አንዋርን ታምነው ነበረ። አብራ ብልታው አብራ ጠጥተው ነበረ። በእጇ ሰርታ ብልታው ነበር። ግን እባብ የሆነ ልጅ ማለት ነው። በጣም እኔ በአንዋርም ባገኘው ማለት ነው አልዋሻችሁም፣ በድንጋይ ነው የምፈነክተው። የምሬ ነው የምላችሁ፣ ፈነክተዋለሁ። የማያውቃችሁ ሰው የትም መጥቶ ሊጎዳችሁ አይችልም። እዛው አብሯችሁ የበላ ሰው፣ እዛው አብሮ የጠጣችሁ ሰው ነው እንደዚህ የሚያደርገው። ዳኒ ተውት፣ ምንም አያረጋትም። በእርግጥ የትም አይወስዳትም፣ የሆነ ቦታ ያስቀምጣታል። አብርሽን ለማናደድ ለማበሳጨት ነው። እልሁ ሲወጣለት ያው ይመልሳታል። ምንም አይጎዳትም ብዬ ነው የማስበው። ግን አንዋር የሚባለው እባብ ነው። በጣም ሲበዛ በጣም ያዘንኩበት በጣም ያናደደኝ ነገር ማለት እንደ ሰው እሺ፣ አዎ ጽጌ ቻናሏ ተዘግቷል። ዳኒም ደግሞ ልፋቷን ስለሚያውቅ የተጨነቀችበትን የተቸገረችበትን ነገር ስለሚያውቅ አዝኖላት ምናምን ሊሆን ይችላል። እንደ ሰው እኛም አዝነንላታል ለጽጌ ቻናሏ ሲዘጋ ማለት ነው። እውነት ለመናገር ግን የአብርሽ ጥፋት ራሱ ትልቅ ጥፋት ነው። ባለጌ ነው። እውነት ይቅርታ አድርጉልኝ፣ እሱን መናገር መሳደብ አልፈልግም። ግን እችን የመሰለች ወርቅ የሆነች ጀግና የሆነች አሞተ መራሯ ቆራጧ ጀግና ሴት ማለት ነው ጀግና የሆነችውን ሴት አስበላት። እሱ ነው በቃ እንደዚህ ዝቅ የሚያስደርጋት እሱ ነው በቃ በደካማ ጎኗ እየመጣባት ያስቸገራት። የምሬ ነው የምላ እሷ በጣም ጀግና ሴት ነች፣ አልደፈር ባይ ነች። ዳኒን ራሱ ስንቴ ቤት ደጅ እንዳስጠናችሁ ታውቃላችሁ አይደለም? ጀግና ሴት ነች። ግን ይችን የመሰለች ወርቅ ሚስት እያለው ከሌላ ሴት ጋር ጡት ጡት ሲያይ ያመሸውበት ምክንያት፣ ሲጠጣ cheers ሲባባል ያመሸበት ምክንያት መቼም አረሳውም። አእምሮዬ ላይ ተቀምጦ መቼም አረሳውም። በጣም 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 የሚያስጠላ ነገር ነው ያደረገው። አያችሁ፣ ያ ነገሩ ነው እዚህ ድረስ ደርሶ ይህንን ዋጋ እያስከፈላት ያለው። ላንተ ብላ ስንቴ ተጎዳች፣ ላንተ ብላ ስንቴ ዝቅ አለች። አንተ ግን በቃ ገና አጭር ቀሚስ ለብሳ መጣች ብለህ ባቷን እያየ መቀመጫ እያየ ጦቷን እያየ እዛ ጋ ስትማልል የተነሳው የተቀረጽከው ቪዲዮና ፎቶ አለ። በጣም በጣም ነው የሚያሳፍረው። አሁን ደግሞ ይኸው በአንተ ምክንያት ዛሬም እንግዲህ ሩታ ልትታገት ትችላለች። እች ልጅ ለምንድን ስንቴ ታልቅስ? ዳኔ ደግሞ በጣም ሲበዛ ባለጌ ነህ። ለሴት ልጅ ክብር ቢኖር ኖሮ ማለት ነው አንተ የምታፈቅራት በግድ የሚባል ነገር የለም። እሷ እውነቷን ስታውቅ የሚጠቅማትን ወስና መኖር ትችላለች። ጥያቄ ለአብርሽ ትጠይቋለች፣ እሱ ይመልስላት። አንተ ምን አገባ? የምሬ ነው ምልህ፣ አንተ ዋጋ ትከፍላለህ። የምር እንደዚህ እየሳቃችሁ የጀመራችሁት ነገር አልቅሳችሁ ነው የምትጨምሩ። ይሄ የተጀመረው ነገር እመኑኝ የሆነ ሰው ይጎዳል። የሆነ ወይ አብርሽ ወይ ሩታ ወይ ጽጌ ወይ ዳኒ የሆነ የማይወጡት ችግር ውስጥ ይገባሉ። ልንገራችሁ እንደዚህ ከአራታቸው ወይ ደግሞ ሌላ በእነሱ ምክንያት ዋጋ አንድ የሚከፍል ሰው አለ። የምር እየታየኝ ነው አሁን ራሱ ማለት ነው። እየጠነቆልኩ አይደለም፣ ግን ይሄ ነገር መጨረሻው አንድ ሰው ዋጋ ይከፍላል። በጣም በትልቁ እንዲህ ዝም ብሎ ትንሽ ዋጋ ምናምን አይደለም፣ በጣም በትልቁ ዋጋ ይከፍላል። በቃ ይሄ የተጀመረው ነገር ቀልድ አይደለም ዘመዶቼ፣ የምሬ ነው የምላችሁ። ዳኒ እስከምን ድረስ እንደሚሄድ አይታችኋል። በጣም እልከኛ ሰው ነው። የምር አፍቅሯት ሊሆንም ላይሆንም ይችላል ግን ይኸውላችሁ በልህ ከመጣችሁበት እሱ በጣም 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 ከባድ ሰው ነው። በ prank ራሱ በጣም የምታዩት ባህሪውን ታውቁታላችሁ። እና ይሄ ነገር በጣም ከባድ ነው። እኔ ካሁኑ ለህግ አመልክቱ ብዬ 1000 ጊዜ ተናግሬያለሁ። የሚሰማኝ የለም። ሩታም ደግሞ የራስሽን ዝላልነት ለዚህ አብቅቶሻል። በጣም ነው የሚያስጠላው፣ በጣም ነው የሚያናድደው። ብቻ ባለሽበት ፈጣሪ ክፉ ነገር ሳይነካሽ ወደ ቤትሽ እንድትመለሺ እኔ እንጃ ጸልይልሻለሁ። ከዛ ውጭ ምንም አይነት አቅምም ኃይልም የለኝም መጥቼ አንቺን የማስጥልበት። እንኳን እኔ አብርሽ ራሱ በዚህ ሰዓት ኃይልም ይሄ የሰራው ስፖርቱም አይጠቅመውም። 1000 guard ይዞ ቢመጣ ራሱ አውቆ የተደበቀን ቢፈልጉት አይገኝም ነው፣ ቢጠሩት አይሰማም ነው የሚባለው። እና ብቻ ፈጣሪ ይሁንሽ ነው የምለው። እኔ እንጃ በጣም የሚያስጠላ ነገር ነው። መቼ ነው ግን በሰላም የምናየው? የምር እኔም የሆነ እኔ እንጃ በጣም እኔ አሁን ከዚህ በላይ ማውራት አልችልም። በባዶ በዚህ ሌሊት ይሄን ከዚህ በላይ ማውራት አልችልም። ብቻ ሩታ ባለችበት ክፉ አይንካት ነው የምለው። ሌላ ምን እላለሁ?